Παρθένος, άι Παρθένος. Θεοτόκος, Θεοτόκος, άι Παρθένος, μητέρα Παρθένος. አንዳንድ ነገር ባይገባኝም ግን ያመንኩት፣ ከአባቶችም ታሪክ ጥቂትም ቢሆን ያነበብኩት፣ ከቃሉም እንደ ገባኝ መጠን የተረዳሁት ንጽሕናዋን ብትነቷን ዘላለማዊ ድንግልናዋን ነው። ከጌታ ልደት በፊትም ሆነ በኋላ ፍጹም ድንግልናዋን ነው። ፍጹም ንጽሕናዋን ነው። በቃሌ ልገልጸው የማልችል እንከን የለሽነቷን ነው። ማርያም፣ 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 μητέρα η Παρθένος, Θεοτόκος, Θεοτόκος ዝልሻልሻለሁ። እንዴት አይነት ብትርነት በምን ይገለጣል በማን አንደበት? ይገርመኛል ሳስበው፣ ግራ ነው ለሰሚው። አምላክን የጸነስሽ፣ ያጠባሽ፣ በማኅፀንሽም በጀርባሽም የተሸከምሽ፣ እሹሩሩ ብለሽ ያጠባሽ ያጫወትሽ፣ ያ ሁሉ መከራ ባንቺም ላይ የደረሰው፣ በነፍስሽም ሰይፍ ያለፈው ቀራንዮ ላይ፣ በመጨረሻው ሰዓት ከጌታ ሁሉም ሲሸሽ፣ ሲምል፣ ሲገዘት፣ ሲከዳ፣ አንቺ ግን ቀራንዮ ላይ ብቻሽን ነበርሽ። ሁሉንም አየሽ፣ አቤት ስቃይሽ። እመብርሃን ማርያም እኔም ቴዎቶኮስ μητέρα η Παρθένος እልሻለሁ። እመብርሃን ማርያም እኔም ቴዎቶኮስ እልሻለሁ። ጌታን ስላንቺ አከብራለሁ፣ አመሰግናለሁ። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ብርቱ የሆነ እርሱ ባንቺ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። እግዚአብሔር አለ፣ ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታል፣ ስለዚህ ተዘግቶ ይኖራል። Θεοτόκος μητέρα η Παρθένος.